አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ መረጃዎችን ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁ ይቆዩ። በኢትዮጵያ በኮሮና ቫይረስ ሳቢያ የምግብ እጥረት እንዳይፈጠር ከመኸር ምርት በተጨማሪ 40 ሚሊዮን ኩንታል ሰብል እንደሚመረት የግብርና ሚኒስቴር አቶ ኡመር ሁሴን ገለጹ። 50 ሚሊዮን ኩንታል አትክልትና ፍራፍሬ ማምረት መጀመሩን ነው የተናገሩት አቶ ኡመር ሁሴን። ሚኒስቴሩ መስሪያ ቤቱ የቫይረሱን መከሰት ተከትሎ ምርትና ምርታማነት እንዳይቀንስ ከመደበኛ የእርሻ እንቅስቃሴ በተጨማሪ ምርት የሚጨምሩ ተግባራትን እያከናወነ መሆኑን ገልጸዋል። የበሽታው ስርጭት በዚሁ ከቀጠለ ምናልባትም ከውጭ የሚገቡ የስንዴ ምርት ቢቆምና 5% ምርት ቢቀንስ የሚል ግምት ወስደን ያንን ሊተካ የሚችል እቅድ አውጥተን እየሰራ ነው ሲሉ ተናግረዋል። በዚህም ዘንድሮ በመኸር ወቅት እርሻ በተጨማሪ 40 ሚሊዮን ኩንታል ሰብል ለማምረት እየተሰራ መሆኑን ተናግረዋል። ከዚያም ባለፈ 50 ሚሊዮን ኩንታል አትክልትና ፍራፍሬ ለማምረት እንቅስቃሴ መጀመሩን ጠቁመዋል። ለዚህም በአዲስ አበባ ከተማ የእንስሳት ሀብትና አትክልትና ፍራፍሬ ልማት ስራዎች ከማዕከል በተመደቡ ባለሙያዎች መጀመሩን ገልጸው፣ የከተማና የግብርና ለኮሮና ቫይረስ ምላሽ ለመስጠት ብቻ ሳይሆን ባለፈው በጀት ዓመት የወጣውን ፖሊሲ በመተግበር እንዲስፋፋም እየተደረገ ነው ብለዋል። ለበልግ ወቅት ምርት ወደ 2 ሚሊዮን ሄክታር የሚሆን መሬት ታርሶ 64% ዘር መልበሱን ነው የተናገሩት። የሀገሪቷ የኢኮኖሚ የጀርባ አጥንት የሆነው የግብርናው ክፍል ኢኮኖሚ ዘመናዊ በማድረግ ምርትና ምርታማነት ለማሳደግ ትኩረት መሰጠቱን አቶ ኡመር ገልጸዋል። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገ 2383 የላቦራቶሪ ምርመራ 16 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቁ። ቫይረሱ ተገኝቶባቸው በጽኑ ሕክምና ላይ የነበሩ የ65 ዓመት ወንድ የአዲስ አበባ ከተማ ነዋሪ የሆኑ ሕይወታቸው አልፏል። በዚህም ጋር ተያይዞ በአጠቃላይ በኢትዮጵያ ሕይወታቸው ያለፉ ሰዎች አምስት ደርሰዋል። ሚኒስቴሩ በፌስቡክ ገጻቸው ላይ ባወጡት ዕለታዊ ሪፖርት ቫይረሱ የተገኘባቸው ሰዎች መካከል 13 በበሽታው ከተያዘ ሰው ጋር ግንኙነት ያላቸው ሲሆን፣ ሁለቱ ደግሞ የውጭ ሀገር ጉዞ ታሪክ ያላቸውና አንድ ሰው ግን የውጭ ሀገር ጉዞ ታሪክ እና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው መሆኑን ገልጸዋል። በሀገሪቱ ቫይረሱ የተገኘባቸው ሰዎች ቁጥር 210 መድረሱንም ነው የጠቆሙት። ቫይረሱ በምርመራ የተገኘባቸው ሰዎች ሁሉም ኢትዮጵያውያን ሲሆኑ ሰባት ወንድና ዘጠኝ ሴት መሆናቸውን ተናግረው እድሜያቸው ከ20 እስከ 60 የሚደርስ ነው ብለዋል። የመኖሪያ ቦታቸው አዲስ አበባ የሆኑ 13፣ አንድ ሰው ደግሞ በአማራ ክልል በወልዲያ ለይቶ ማቆያና ሁለት ሰዎች ደግሞ በደቡብ ክልል ወላይታ ሶዶና ጉራጌ ዞን ቡታጅራ ከተማዎች የሚገኙ ናቸው ተብሏል። በደሴ ከተማ የሚገኘው የቦሩ ሜዳ ሆስፒታል ለደቡብ ወሎ ዞንና ለደሴ ከተማ አስተዳደር የኮሮና ቫይረስ ተጠቂዎች የሕክምና መስጫ እንዲሆን ተዘጋጀ። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ የተደረገው የሕክምና መስጫ ዝግጅት በስፍራው በመገኘት ተመልክተዋል። ርዕሰ መስተዳደሩ ሆስፒታሉ ያደረገው ዝግጅትና የሐኪሞች ተነሳሽነት የሚመሰገን መሆኑን በፌስቡክ ገጻቸው አስታውቀዋል። በሆስፒታሉ ለሕክምና ባለሙያዎች ጭንብሎችን ጨምሮ ለአካል ጉዳተኞች የሚሆኑ ሰው ሰራሽ እግሮች፣ ጫማዎችና ሌሎች ቁሳቁሶች እንደሚመረቱም ነው የተነገረው። በሆስፒታሉ ያለው ዝግጅት እንደዚህ ደረጃ እንዲደርስ በስፍራው የተሳተፉ የሆስፒታሉ ሰራተኞችና የተባበሩ አካላትን አመስግነዋል። ህብረተሰቡ የቅድመ ጥንቃቄ ተግባራትን በመተግበር ወረርሽኙን ለመከላከል እየተሰራ ያለውን ስራ እንዲያግዝም ጥሪ አቅርበዋል። ክቡራት አድማጮች፣ ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።